በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ አዳኝ ኢየሱስ ቴሌቪዥን ነው። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው በሚል የጀመርነው ተከታታይ ትምህርት 15ኛውንና የመጨረሻውን ክፍል ዛሬ ይዤ እቀርባለሁ። እግዚአብሔር አምላክ በዚህ ትምህርት ምናልባት የባረከን ወይ የተናገረን ወይ የመከረን ወይም ደግሞ አንድ ነገር በሕይወታችን ላይ ያደረገልን ሰዎች ካለን ክብሩን ለጌታ ለኢየሱስ ክርስቶስ እንሰጣለን። ምናልባት ደግሞ እንደ እግዚአብሔር ቃል ያልተናገርኩት ያልሆነ ነገር ካለ ምክርን ለመቀበል፣ ለመገሰጽ፣ ለመመከር ready ነኝ። በዚህ ትምህርት መዝጊያ ላይ ሁልጊዜ ከጀርባው ኢሜይል አለ፣ ስልክ ቁጥሮች አሉ። በዛ contact ልታደርጉኝ ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ሁላችንም የአንድ የእግዚአብሔር መንግስት አገልጋዮች ነን። ክብር ለኢየሱስ ክርስቶስ ይሁን። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው? የመጨረሻው የዚህ ትምህርት ክፍል 15ን አሁን ይዤ እቀርባለሁ። በክፍል 14 ላይ ያየነው፣ ሰፋ አድርገን ያየነው ስለ ሙታን ትንሣኤ ነበረ። የሙታን ትንሣኤ ምን እንደሚሆን በዛም ላይ ትንሽ ሰፋ አድርገን ያየነው ነገር ምንድን ነው? ያው የሞተው የሰው አካል እንደገና በአዲስ አካል፣ በትንሣኤ አካል እንደሚነሳ ነበረ ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር እያነጻጸርን የተመለከትነው። ዛሬ ደግሞ የዚህን ሀሳብ ትንሽ ቀጥለን ከዛም ደግሞ የመጨረሻውን የመዝጊያ ሀሳብ ተናግሬ ይህንን ክፍል ወይንም ይህንን ትምህርት እንጨርሳለን። በማቴዎስ ምዕራፍ 22 ላይ ስንመለከት ለጌታ ለኢየሱስ ክርስቶስ ሰዱቃውያን ያቀረቡት አንድ ጥያቄ ነበረ። ይሄውም ጥያቄ ምንድን ነበር? አንዲት ሴት ሰባት ወንድማማቾች አግብታለች። በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች የሚል ጥያቄ ለኢየሱስ ክርስቶስ አቅርበውለት ነበረ። የጌታ የኢየሱስ ክርስቶስ መልስ ግን አንድ ነበረ። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። ጌታ ኢየሱስ የስህተትን መነሻ ምንጩን ሳይናገር አላለፈም ነበረ። ሰው ከየት ተነስቶ ለምን እንደሚስት ማለት ነው። ብዙ ጊዜ ሰው መገለጥን ያገኘ መስሎት ነው የሰዱቃውያንነትን ትምህርት የሚያስተምረው። የእግዚአብሔርን ቃል ደግሞም ኃይሉን በደንብ ካለማወቅ የተነሳ ነው ሰው ያልሆነ ስህተት ውስጥ ገብቶ ስህተትን ሊያስተምር የሚጀምረው። ከሰዱቃውያን ትምህርት አንዱ ገሚሱ ከአንድ ሰው ጋር ስነጋገር አንድ ጊዜ ሲነግረኝ ምን አለ፣ አብሬ ከማገለግላቸው ሰዎች ጋር፣ እነዚህ ሰዎች ከሚያምኑት እምነት አንዱ ሙታን ትንሣኤ ከዚህ በፊት ሆኗል የሚል ነው ሲሆን፣ ሁለተኛው ደግሞ ምንድን ነው? ሰው ከሞተ መንፈሱ ነው የሰው ማንነት ዋናው፣ ስለዚህ ሰው ተመልሶ ከሞት አይነሳም የሚል የዚህ አይነት ፍልስፍና ነበራቸው። በትንሣኤ አለ ጌታ ኢየሱስ ክርስቶስ ሲመልስላቸው መጀመሪያ አረጋግጦ የተናገረው ነገር ሰው ከሞት ይነሳል። ከዛስ በኋላ ምን አለ? በትንሣኤ አለ ጌታ ኢየሱስ እንደ እግዚአብሔር መልአክ በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። እነማን ናቸው እነኛ በሰማይ እንደ እግዚአብሔር መልአክ የሚሆኑት? እነዚያ ሰባት ወንድማማቾች ወይስ በክርስቶስ አምኖ የዳነ ሰው? ሰማያዊውን አካል ስለሚለብስ አፈርና ምድራዊው ከሆነው ሰዋሰዋዊ ልማድ ስለሚላቀቅ በምድር የሚኖረውን አይነት የኑሮ ልማድ ሊኖር አይችልም። መንፈስ አይሆንም፣ ግን እንደ እግዚአብሔር መልአክ ይሆናል አለ ሲል ምን ማለት ነው? አይዋለዱም፣ አይራቡም፣ አይበዙም። እንግዲህ ቃሉ እንኳን በኋላ በትንሣኤው ሰው ከተነሳ በኋላ ሰዎች እንደ መልአክ ይሆናሉ ነው የሚለው። ስለዚህ አምላክ ነኝ፣ እንደ እግዚአብሔር ነን፣ እንደ መንፈስ ቅዱስ ነን፣ እንደ ኢየሱስ ክርስቶስ ነኝ የሚሉት አባባሎች ወይንም ትምህርቶች ወይንም መረዳቶች ሶስት ጊዜ ይሰመርባቸው ብዬ አስባለሁ። ራሱ ጌታ ኢየሱስ ክርስቶስ እንኳን ያለው እንደ መልአክ ይሆናሉ የሚል ሀሳብ ነው የተናገረው። እንደ መልአክ፣ እንደ እግዚአብሔር ይሆናሉ አይልም። ወደ ቆሮንቶስ ስንመለስ ቆሮንቶስ 15:50 ላይ እንደዚህ ይላል። ወደ አንደኛ ቆሮንቶስ ስንመለስ በአንደኛ ቆሮንቶስ 15:50 ላይ እንደዚህ ይላል። የጳውሎስን ሐሳብ ስናይ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም አለ። Of course ሊወርሱ አይችሉም። አፈር ከመቼ ወዲህ ነው መንግስተ ሰማያት የሚገባው? ምድራዊ ኮተት ስጋ የተሸከመውን መርገም፣ ክፋት፣ ተንኮል፣ ኃጢአት እንዴት ይህንን ተሸክሞ ስጋ ወደ መንግስተ ሰማያት ሊገባ ይችላል? አይችልም። ፍጥረታዊው አዳም፣ በኃጢአት የወደቀው አዳም ምንም እንኳን ዳግመኛ መንፈሱን ቢወለድም ግን አዲሱን አካል ካልለበሰ የእግዚአብሔር መንግስት አይገባም አይደለም ያለው፣ አይወርስም፣ መውረስ አይችልም። ግን at the same time ደግሞ ጳውሎስ መንፈስ ነው የእግዚአብሔር መንግስት መውረስ የሚችለውም አላለም። አንድ ሚስጥር ልንገራችሁ አለ። አንድ ሚስጥር ልንገራችሁ፣ በደንብ አድርገን እንመልከት። የዚህ ትምህርት የመጨረሻው ክፍል ስለሆነ ተመልከቱ፣ ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። ወደ ምንነት? ወደ መንፈስነት አይደለም። ሁለት ነገሮችን ነው comparatively እየተናገረ የነበረው፣ ድነው በሕይወት ስላሉ ክርስቲያኖችና ድነው ደግሞ ስለሞቱ ሰዎች፣ በእነዚህ በሁለት ሰዎች መካከል ስላለው ነገር ነው ጳውሎስ ይናገር የነበረው። ሲቀጥል እንደዚህ አለ፣ መለከት ይነፋልና ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም በሕይወት ያለን እንለወጣለን። ወደ ምንነት? የሚበሰብሰው ወደማይበሰብሰው፣ የሚሞተው አካል ወደማይሞት አካልነት ይለወጣል አለ። ለዚህ ነው በሕይወት ባሉና በሞቱ አማኞች መካከል ነው እያነጻጸረ እየተናገረ ነበር ያልኩት። አስቀድሜ በኋለኞቹ ክፍሎች ላይ ተናግሬ ነበር ይህንን ሐሳብ። ሰው ስጋ ሆኖ የተፈጠረው ወደ መንፈስነት አይቀየርም። መንፈስ ሆኖ የተፈጠረውም ወደ ምድራዊ ወደ ስጋነት መቀየር አይችልም። የእግዚአብሔርን የፍጥረት አፈጣጠር ስራ አናዛባው። የት ስፍራ ማን ነው በትምህርቱ ሰው መንፈስ ነው ወይም ወደ መንፈስነት ይቀየራል ብሎ በመጽሐፍ ቅዱስ ውስጥ ያስተማረው? እግዚአብሔር መንፈስ የሆነን ሰው ፈጠርኩ ብሏል። ጌታ ኢየሱስ ሰው መንፈስ ነው ብሎ አስተምሯል። ሐዋርያቶች ሰው መንፈስ ነው ብለው አስተምረዋል። ነቢያቶች ሰው መንፈስ ነው ብለው አስተምረዋል። በመጽሐፍ ቅዱስ ውስጥ በየትኛው ስፍራ ላይ ነው ሰው መንፈስ ነው ተብሎ የተጻፈው? በቀጥታ ለመናገር የምፈልገው ነገር አለ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል አባባልና ትምህርት መጽሐፍ ቅዱሳዊ በእግዚአብሔር ቃል ተጽፎ የማይገኝ ትምህርትና አባባል ነው። ወይንም ደግሞ በሌላ አነጋገር ይሄንን ብለን በማስተማራችን በመናገራችን የምናተርፈው ነገር አለ ወይ? እኛ ለራሳችን gain የምናደርገው ነገር አለ ወይ? ወይስ ሳናውቅ ወይንም አውቀን ከማን ጋር ነው እየተባበርን ያለ ነው? ከማን ጋር ነው እየተባበርን ያለ ነው? የመዝጊያ ሀሳብ እናገራለሁ። አንድን ትምህርት ስናስተምር ከየት ሰምተን የማን አስተምሮ ነው? ይሄን ትምህርት ከየት ነው የሰማሁት? እንደ እግዚአብሔር ቃል የሆነ ትምህርት ነው ወይ ብሎ ማሰብ በጣም አስፈላጊ ነው። በመጀመሪያ የስህተት ትምህርት የጀመረው በኤደን ገነት ነበረ። የትምህርቱ ርዕስ እንደ እግዚአብሔር ትሆናላችሁ የሚል ነበረ። ያንን ትምህርት ሔዋን ሰምታ ተቀብላ አምና ባሏን አስተማረች። የትምህርቱ ዓላማ እግዚአብሔርን መሆን ወይንም ደግሞ መንፈስ መሆን የሚል ነበረ። ውጤቱ ምን እንደሆነ ማየት እንችላለን። ያልኩት ምንድን ነው? ሰው እግዚአብሔር ነው፣ ሰው መንፈስ ነው፣ ሰው ወደ እግዚአብሔርነት ወደ መንፈስ ይቀየራል የሚለው ይሄ ትምህርት የጀመረው ኤደን ገነት ውስጥ ነበረ። ሌላም ሰው እንዲህ ብሎ ሲያስተምር ሰምቻለሁ። የመጽሐፍ ቅዱስን አጠቃላይ ቅንብር ወይም ግንዛቤ የሚያዛባ ትምህርቶችን ሰው create እያደረገ ያንን ደግሞ ለሰው እያስተማረ ሰዎችን ወደ ግራ ማጋባት ማስገባት በእውነት በዚህ ነገር ላይ እግዚአብሔር ዝም ይላል ብዬ አላስብም። እግዚአብሔር የትምህርቱን ፈጣሪዎች፣ የትምህርቱን አስተማሪዎች፣ የትምህርቱን አማኞች አንድ ቀን ጉባኤ የሚጠራበት ቀን አለው። እባብን፣ አዳምን፣ ሔዋንን ለጉባኤ እንደጠራ አዳምና ሔዋን እግዚአብሔርን ለመሆን በመሞከራቸው የእግዚአብሔርን ቃል ስተው በስህተት ትምህርት ስለሳቱ አሳቹ ብቻ ሳይሆን የተጠራው የሳተውም ስቶም ደግሞ ሌላውን ያስተማረው ሶስቱም ለጉባኤ እንደጠሩ እግዚአብሔር አምላክ በምድርም ይሁን በሰማይ አንድ ቀን ጉባኤ የሚጠራበት ቀን አለው። ዛሬ ብዙ ሰዎች በብዙ የስህተት ትምህርት ውስጥ ነው የሚዋኙት። ከዚያም አልፎ ያንን የስህተት ትምህርት ደግሞ ተቀብሎ ያስተምራሉ፣ ይበትናሉ። ምናልባት ብዙ ሳይገባቸው ሳይረዱ ወይንም ደግሞ የመጽሐፍ ቅዱስን እውነት ሳይረዱት ቀርተው ሊሆን ይችላል። የእግዚአብሔርን ቃል እውነት በመንፈስ ቅዱስ ሆነው ሳይመረምሩት ቀርተው ሊሆን ይችላል። ጨለማ የብርሃን መልአክ መስሎ ተገልጦ መንፈሳዊ የሆነን ትልቅ ነገር መናገር እንደሚችል ሐሳብን እንደሚሰጥ አንዘንጋ። ያልኩት ምንድን ነው? እንደ ብርሃን መልአክ ሆኖ ተገልጦ ማስተማር ይችላል። ሐሳብን ማፍለቅ ይችላል። ለዛው ከሐሳብም ከፍ ያለን ሐሳብ ይኸውም አንተ እግዚአብሔር ነህ፣ እንደ እግዚአብሔር መሆን ትችላለህ የሚልን ሐሳብ መስጠት ይችላል። በዚህ አጋጣሚ አንድ ነገር ልመሰክርላቸው እፈልጋለሁ። አንድ ጊዜ ከአንድ አገልጋይ ጋር እየተነጋገርን እያወራን ሲመሰክርልኝ እንደዚህ አለ። አንድ ሰው ነበረ አለኝ፣ ትልቅ ሰው ማለት ነው። እና ከሱ ጋር እያወራን እያወራን መጨረሻ ላይ ስጸልይለት አጋንንት በውስጡ ነበረና አጋንንት ከውስጡ ወጣ አለኝ። ከዛ በኋላ ያ ሰው ከተፈወሰ በኋላና አጋንንት ከውስጡ ከወጣ በኋላ ሲመሰክርልኝ ምን አለ? አንተ ኢየሱስ ነህ ይለኝ ነበር አለ። ታውቃላችሁ፣ አንተ ክርስቶስ ነህ፣ አንተ ኢየሱስ ነህ፣ አንተ እንደ ኢየሱስ ነህ ይለኝ ነበረ አለ። ያ አንተ ክርስቶስ ነህ፣ አንተ ኢየሱስ ነህ የሚለው መንፈስ ነው ከውስጡ ጮሆ የወጣው። አልደግመውም፣ አልመለስበትም። በእርግጠኝነት ልናገር የምፈልገው ነገር ሰው አውቆ ተጣሞ እየሳተና እያሳተ ሲሄድ እግዚአብሔር ለበለጠ የስህተት አሰራር አሳልፎ ይሰጠዋል እንጂ የሚተው አይደለም። በማቴዎስ ምዕራፍ 23 15 ላይ ጌታ ሲያስጠነቅቅ እናንት ግብዝ ጻፎችና ፈሪሳውያን አለ፣ አንድ ሰው ልታሳምኑ በባህር በደረቅ ስለምትዞሩ በሆነም ጊዜ ከእናንተ 2 እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ አለ። ዛሬ በከባድ ቃላትና ትምህርት ሰዎችን ለሕይወት ሳይሆን ለሞትና ለዘላለም ፍርድ ለሲኦል እያዘጋጀን ያለን ሰዎች አለን። ብናስብበት፣ ብንጠነቀቅ፣ ብንመለስ በጣም መልካም ነው። ማናችንም በዚህ ምድር ላይ ለዘላለም አንኖርም። እግዚአብሔርን face የምናደርግበት ቀን አለ። በተለይም እግዚአብሔር እየተናገረ ሳለ የእግዚአብሔርን ቃል በማጣመም ጉዞውን ሰው ከቀጠለ የስህተት መንፈስ ይላክበታል። ምክንያቱም ወዮልህ ብሏልና። አንዳንድ አገልግሎት ምልክቶች ስላላቸው ስለሚታዩ የሆነ ምስክርነት ስለሚሰሙ ብቻ ጌታ ያጨበጨበላቸው ይመስላቸዋል። ጌታ ከነሱ ጋር ያለ አብሯቸው ሊመስላቸው ይችላሉ። ስም ስላላቸው፣ ዝና ስላላቸው፣ ሀብት ስላላቸው፣ ብዙ ሰዎች ስላላቸው፣ አጋንንት ምናልባት ስለሚወጣ ወይ ፈውስ ስለሚሆን ኢየሱስ ክርስቶስ ከነሱ ጋር ሆኖ እያጨበጨበ ከኋላ ወደፊት የሚነዳቸው ሊመስላቸው ይችላል። በአንደኛ ነገሥት ምዕራፍ 22 ላይ ስንመለከት እንደዚህ ይላል። የእስራኤል ንጉሥ አክዓብ በከባድ ሁኔታ በስህተት መንፈስ እንዲታለልና እንዲመታ ያደረጉት ሐሰተኛ ነቢያቶች ነበሩ። እነዚህ ነቢያቶች በሙሉ ምን ይሉት ነበር? ሂድ፣ ውጣ፣ ይከናወንልሃል የሚሉ ነበሩ። ጠላቶችህን ሶርያውያንን ትወጋለህ እያሉ በምልክት እየተናገሩ ይተነብዩ ነበረ። አስቡ፣ የሚተነብዩት በሰራዊት ጌታ እግዚአብሔር ስም። እናስተውል። ለ400 ወይንም 400 የሚያክሉ ነቢያቶች ሰብስቦ ወደ ሬማት ዘገለዓድ ለሰልፍ ሊሄድን ብለው ሲጠይቃቸው ሂድ አሉት። ሂድ፣ እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ውጣ አሉት ብሎ የእግዚአብሔር ቃል ይናገራል። እነማን? 400 ነቢያቶች የሚተነብዩት በጌታ በእግዚአብሔር ስም ነበረ። ትልቁ ማታለያና ማጭበርበሪያቸው ምንድን ነበረ ብለን ስናስብ የሰራዊት ጌታ እግዚአብሔርን ስም ይጠሩ ነበረ። አሁንም ሰውን manipulate እያደረግን ያለነው በእግዚአብሔር ስም ነው፣ በክርስቶስ ኢየሱስ ስም ነው። ሰውን እየጠፈርንና እያሰርን ያለነው ወይንም በአንዳንድ ልምምዶች ነው ሰውን እያታለልን ያለነው። እግዚአብሔር ከኛ ጋር ሆኖ እየሰራ እንደሰራ እያስመሰልን ሰዎችን የምናጭበረብረው በአንዳንድ ታምራቶችና ምልክቶች ነው። እንዴት እንለየዋለን ብዬ ከዚህ በፊት በሌላ ትምህርት ተናግሬው ነበር። ከዚህ በፊት በእግዚአብሔር ስም ትንቢት እየተናገረ መጽሐፍ ቅዱስ እየከፈተ እያስተማረ እንዴት ብለን ነው ይሄን የስህተት አስተማሪ ወይንም ነብይ ነው የምንለው? ድንቅና ታምራት እየተሰራበት አያስገርምም እንዴ? እንዲያውም ለራሳችንም ልንፈራ እንችላለን። እነኛን እንደነዚህ አይነት አስተማሪዎችንና ነቢያቶችን ነው እኮ ጌታ እግዚአብሔር አንድ ጊዜ እስራኤል ሆይ ነቢያቶች የበረሃ ቀበሮች ናቸው ያላቸው፣ የተራቡና ደም የጠማቸው የማይራሩ ጨካኞች፣ በበረሃ እንደሚንቀሳቀስ እንደሚቅበዘበዝ ቀበሮች ናቸው አለ። ደፋሮች፣ የማይራሩ እነዚህ እግዚአብሔርንም ሰውንም የማይፈሩ ለሰው ርኅራኄ የሌላቸው ደም አፍሳሾች ናቸው አለ። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ተኩላ ያላቸው ማለት ነው። የበግ ለምድ የለበሰ ተኩላ ያላቸው፣ በብሉይ ኪዳን እግዚአብሔር የበረሃ ቀበሮ። እግዚአብሔር ይሄን ሁሉ ቲያትር ይመለከት ነበረ። የአክዓብን የልብ መደንደን፣ በሚክያስ በኩል የመጣለትን መልእክት መግፋት፣ የእግዚአብሔርን ቃል እውነት ማጣመም ሲመለከት አንድ ጥያቄ እግዚአብሔር ጠየቀ። እንደዚህ አለ። አሁንም አንድ ነገር ልበል። አሁንም እኮ እግዚአብሔር የሰው ጽዋ እስኪሞላ ድረስ እየጠበቀ ነው እንጂ ሁሉን ነገር accept አድርጎ አይደለም። ጌታ እግዚአብሔር ሚኪያስ እስኪነሳ ድረስ እየጠበቀ ነው ያለው። እግዚአብሔር እስራኤል ሁሉ አለ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ። እነዚህ ጌታ የላቸውም፣ እያንዳንዱም በሰላም ወደ ቤቱ ይመለስ አለ። ዛሬ ህዝቡን እነዚህ አስተማሪዎችና ነቢያቶች ጠባቂዎች አይደሉም፣ ወደ ቤት ተመለስ ብትለው ድንጋይ አንስቶ ይወግርሃል። ይኸው እግዚአብሔር አንድ አሳች የስህተት አስተማሪና ደራሲ ሲነሳ አስቀድሞ የሚያየው ህዝቡን ነው። ህዝቡ እረኛ እንደሌለው በግ በተራሮች ላይ እንደተበተነ በአውሬ እንደሚበሉ እንስሶች ሲመለከት ሁልጊዜ ህዝቡን ለመታደግ እግዚአብሔር ይፈልጋል። መጀመሪያ ሁልጊዜ የሚለው ነገር ቢኖር ተመለስ፣ ወዴት? ወደ ቤትህ፣ ወደ ነበርክበት ወደ ቀድሞ ቤትህ ተመለስ ነው እግዚአብሔር የሚለው። ነገር ግን አልሆነም። ሚልኪያስ ሲናገር እንግዲህ የእግዚአብሔርን ቃል ስማ አለው አክዓብን። እግዚአብሔር በዙፋኑ ላይ ተቀምጦ የሰማይ ሰራዊት ሁሉ በቀኝና በግራው ቆመው አየሁ አለ። ይህ የሚያመለክተው የእግዚአብሔርን ፍርድ ወይንም ለፍርድ መዘጋጀት ነበረ። እግዚአብሔር ፈራጅ አምላክ ነው። እግዚአብሔር አለ ሚኪያስ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያስት ማን ነው አለ። አንዱም እንዲያ ያለ ነገር ሌላውም እንዲያ ያለ ነገር ተናገሩ አለ። መፍትሄ ብለው ያሉትን ነገር ተናገሩ። ከዚያ በኋላ ያለውን ቃል እናስተውል፣ እንስማ። በተለይም መንፈስ ነን፣ እግዚአብሔር ነን፣ ክርስቶስ ነን፣ መንፈስ ቅዱስ ነን፣ once saved always saved ብለን እምናምን የምናስተምር ሰዎች ይህንን በደንብ አድርገን እንድንሰማ እፈልጋለሁ። የእግዚአብሔርን ቃል መናገር ስላለብኝ እናገራለሁ። መንፈስም ወጣ፣ በእግዚአብሔር ፊት ቆሞ እኔ አስተዋለሁ አለ። እግዚአብሔር በምን አለው? ወጥቼ በነቢያቶች ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። ምንድን ነው ያለው? ወጥቼ በነቢያቶች ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔር እንዲህ አለው፣ ማሳሳትን ታሳስተዋለህ፣ ይሆንልሃልም፣ ውጣ እንዲሁም አድርግ አለው ይላል። የሐሰተኛ ነቢይ መንፈስ፣ የሐሰት ትምህርት መንፈስ ዛሬ እየቀለድንና እየሳቅን እንደ ልጆች እየተጫወትንበት ካለው ነገር ጀርባ ማን እንዳለ፣ ማን እንደሆነ፣ በምን እየሳትንና እያሳትን እንደሆነ እንዲገባን ያስፈልጋል። እንዲገባን ያስፈልጋል። ወገኔ ሆይ ስማኝ። ለአንድ ደቂቃ ቆም ብለን እናስብ። በአፍ የተሞላው በእውነት የሰማይ አምላክ የሰጠህ እውነተኛ ትምህርት ወይም ስብከት ወይም ትንቢት ወይም መገለጥ ነው ወይስ የስህተት መንፈስ ሆኖ ሊያስትህ የስህተትን ትምህርትና ትንቢትና መገለጥን እውቀት ሆኖ እየሰራብህ ያለ መንፈስ ከጀርባ ይኖር ይሆን? ማን ነው ከጀርባ ያለው? አውቀውም ይሆን ሳታውቀው? እግዚአብሔር በስህተት አሰራር በስህተት አስተምሮ እውነት በሚመስል ሽፋን ተሸፍነን ለተለያዩ ጥቅሞችና ዝናዎች ቃሉን ስናጣምምና ስናስት ለስህተት አሰራር አሳልፎ እንደሚሰጠን ይህንን እንወቅ። ስለዚህ ጌታ እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው፣ ምሕረቱ የዘላለም ነው። ቀን ሳያልፍ ፀሐይ ሳትጠልቅ ተመልሰን እግዚአብሔር ፊት ወድቀን ንስሐ እንድንገባ ከስህተቶቻችን እንድንመለስ ያስፈልጋል። ለበለጠ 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 ስህተት አልፈን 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 እንዳንሰጥ እግዚአብሔር አምላክ ይባርካችሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው በሚል ርዕስ የጀመርነውን ትምህርት ዛሬ በክፍል 15 ጨርሰናል። ማንኛውንም አስተያየትና ጥያቄ ካላችሁ ከዚህ በኋላ ባለው ስልክ ቁጥር ኢሜይል ልደውሉልኝም ኢሜይልም ልጽፉልኝ ትችላላችሁ። ጸጋውን ያብዛላችሁ። አጠር ያለች ጸሎት አድርገን እንጨርሳለን። ጌታ ኢየሱስ ሆይ እናመሰግንሃለን። ቃልህ እውነት ነው፣ የዘላለም ሕይወት ነው። የናዝሬቱ ኢየሱስ ሆይ በቃልህ ውስጥ ያንተ ኃይል እንዲያልፍ እግዚአብሔር ሆይ ትናገረን፣ ትመክረን፣ ትመልሰን ዘንድ እንለምንሃለን። ይህንንም የተነገረውን ቃል ሊያጣምም የሚወጣ ጠማማ መንፈስ በጌታ በኢየሱስ ክርስቶስ ስም ስልጣን ጉልበቱ ይሰበር። የሚቃወም ቃልህንና መንፈስ ላይ የሚነሳ አጋንንታዊ መንፈስና አሰራር ከስጋና ከደም ላይ የሚወጣ ቀስት በስምህ ይሰበር፣ በደም የፈራረሰ ይሁን። እግዚአብሔር የዘላለም አምላክ፣ የአንተ ክንድ ግን ከሕዝብና ከልጆች ጋር ይሁን። ምድራችንን ኢትዮጵያን ፈውሳት፣ አገራችንን ጠብቅ። በጌታ በኢየሱስ ክርስቶስ ስም የሳተውን አስተማሪም ይሁን ተማሪ መልስ። ምሕረትህ እንደገና በምድራችን ላይ ይመለስ። ስለ ስምህ ጸለይኩ። በጌታ በኢየሱስ ክርስቶስ ስም ጉልበታቸውን የሚታመሙ እግዚአብሔር ሆይ፣ በልባቸውና በኩላሊታቸው ላይ የካንሰር በሽታ ያለ በሕያው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን በዚህ ሰዓት ይሄ ደዌና ህመም ከላያቸው ላይ ለቆ ይሄድ ዘንድ እለምንሃለሁ። የደም ካንሰር፣ በጭንቅላት ላይ ያለ እጢ በክርስቶስ ኢየሱስ ስም እለምንሃለሁ። በዚህ ሰዓት ፈውስ በእነሱ ላይ ይለፍ። በቀኝ እግር ላይ ያለ የውጋት መንፈስ ሌሊትና ቀን የሚሸመቅቅ በጌታ በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሴት እግር ቀኝ እግሯ መሃል ላይ ከመዳፏ ላይ ለቆ ይሄድ ዘንድ በስምህ እጸልያለሁ። ታላቅ ምሕረትና ፈውስ በሕዝብ ላይ ይምጣ። ኢትዮጵያን በእሳት ጋርድ፣ ምድራችንና ሕዝባችንን ጠብቅ። ለመሪያችን ጉልበቱ ነው። የናዝሬቱ ኢየሱስ የዳዊትንና የሰለሞንን ጉልበት ትጨምርለት ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የአንተ መንፈስ ከሱ ጋር ይሁን። ጉልበቶቹንና አጥንቶቹን እንደ ብረት አጠንክር። በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ።
መላእክታት ሰማይ ያሉ ቅዱስ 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 እያሉ ምን አግኝተው ኖላቸው ነው ጠዋት ማታ የሚያመልኩ? እኔ እንዳመልክ ልሰግድልህ የሚገፋኝ ምክንያት ሞላኝ፣ ደም ስለ ፈሰሰልኝ እንድሰግድልህ ምክንያት ሞላኝ፣ ደም ስለ ፈሰሰልኝ ብዙ እንዳመልክ ምክንያት ሞላኝ፣ ደም ስለ ፈሰሰልኝ ክበር ብል ምክንያት ሞላኝ፣ ምክንያት ሞላኝ፣ ምክንያት ሞላኝ፣ ምክንያት ሞላኝ። ስቃይ ቀምሰ ማቅ ለብሰ በመስቀል ላይ እንደ እርግማን ሰው ስለ እኔ ነው ተሰቀልከው፣ እኔን ለማዳን ብለህ ነው። እኔ እንዳመልክ ልሰግድልህ የሚገፋኝ ምክንያት ሞላኝ፣ ለእኔ ስለ ታረድክልኝ ብሰዋልህ ምክንያት አለኝ፣ ነፍስህን ስለሰጠኸኝ ብዘምርልህ ምክንያት አለኝ፣ ሞቴን ሞተ ስላዳንከኝ ብቀኝልህ ምክንያት አለኝ፣ ምክንያት አለኝ፣ ምክንያት አለኝ፣ ምክንያት አለኝ፣ ምክንያት አለኝ። ያም በአምላኩ ይህም በአምላኩ ሁሉም በአምላኩ ስም ይሄዳል። እኔም ባዳነኝ በኢየሱስ ስም እሄዳለሁ ለዘላለም። ያም በአምላኩ ይህም በአምላኩ ሁሉም በአምላኩ ስም ይሄዳል። እኔም ባዳነኝ በኢየሱስ ስም እሄዳለሁ ለዘላለም። ክቡር ስም ስላዳነኝ እንዳመልክ ምክንያት ሞላኝ። ክበር ብዬ ንገስ ብዬ ልሰግድልህ መጣሁ እኔ። ክበር ብዬ ንገስ ብዬ ልሰግድልህ መጣሁ እኔ፣ መጣሁ እኔ፣ መጣሁ እኔ፣ መጣሁ እኔ። ክቡር ስም አድኖኛል ኢየሱሴ ክበርልኝ፣ አድኖኛል ንገስልኝ፣ ፈውሶኛል ንገስልኝ። የቀራንዮ ክቡር ደም ፈውሶኛል ኢየሱሴ፣ አንጽቶኛል ቀድሶኛል፣ ኃጢአቴን ከኔ ወስዷል። የቀራንዮ ክቡር ደም አድኖኛል ኢየሱሴ፣ ፈውሶኛል አድኖኛል ቀድሶኛል አንጽቶኛል።